አሰማኮ ኩጣኮ ሌአኮ
ኢላዶ ቤልዳሮ ዙዳ ኢማኒያ
ሃይማኖት ድንቁርና ነው። ገብቷል። Culture ድንቁርና ነው። Tradition ድንቁርና ነው።
መበደር ከዚህ ያበቃል በል። መበደር ያበቃል። መበደር።
ሰላም ጤና ይስጥልን ውድ የአኪላስ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ዛሬም እንደተለመደው እንግዲህ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
እንግዲህ ዛሬ እንግዲህ በአዳዲስና ወቅታዊ በሆኑ ቪዲዮዎች መጥተናል። ከነሱም ውስጥ እንግዲህ በስውሯ ማርያም አሁንም ታምራት እንደቀጠሉ ነው። ከነሱም ውስጥ የምናሳያችሁ ይሆናል።
እንዲሁም ደግሞ እንግዲህ አንዳንዶች የመበደር ዓመት ይበቃል እያሉን ነው። ምኑን ነው? እሱንም በግልጽ የምናየው ይሆናል።
እናንተ ብቻ እንደተለመደው ይህን ቪዲዮ like አድርጋችሁ መጀመር እንዳትረሱ።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ድንቅ ሚዲያ ቤተሰብ ሁኑ እንላችኋለን። Like እና share ማድረግም እንዳይረሳ። ቀጥታ ወደ መጀመሪያ ቪዲዮ።
ቀባ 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 ዞቶ ዙሞ ኮሞሮ ዶጆሮ አሰማኮ ኩጣኮ ሌአኮ
ኢላዶ ቤልዳሮ ዙዳ ኢማኒያ ሶሎስ
መሮዮ ፈተካኮ ሰልፋ ኒያኔ ወንጌልያን ራይንያን ከተምንያን ኬንያኔ ኪያኔ ኢያኔ አዎዮ ኦናሞ ለቀቀ። መጽሐፍ እንዲህ ይላል፣ ቤሊን ይቀጣለሁ የዋጠውን ካፌ ያስተፋሉ ይላል።
ዞሞ ዞሞ በሕይወት ዘመን ሁሉ ማንም አይቋቋምም ይላል። ኢያሱ ምዕራፍ 1 ቁጥር 5።
አልቶኒያ ድንተከማ ሳንታ
አማሽላ ዙባ ቤልዳርዳልዳካባ
አባባማንዳማንዳ
ታኬቼካ
በአህጉር ሁሉ ይህን ቲክቶክ የምትከታተለው ቅዱሳን በሙሉ ነገራችሁን የያዘ ቤል ተቀጣ።
1 ቁጥር 5 አለ።
አለቀ ይላል፣ ተጠናቀቀ።
ኧረ በስመ አብ፣ ሊወጋን ነው እንዴ? ለምንድን ነው የሚያስፈራራን? እሺ ይስበኩ እኮ ችግር የለም። ልትወጉን ነው እንደዚህ እያሉ።
ድንበር እያስመለሱ ምናምን ነው ይመስላል።
አዎ በጣም ደግሞ ተመሳሳይ ነገር እየደጋገመ ልሳን ነው ብሎ በቃ
አሚን ይላል። ያ ደግሞ እንደገባው ነገር ምን እንዳለ እኮ።
ሸምድዶ ነው የመጡት፣ ተነጋግረው ነው የመጡት መሰለኝ። ቃላቱ ምናምን አንዱ ሲጀምር አንዱ ይጨርሳል። ኧረ በስመ አብ ምንድን ነው?
እኔ ማለት አልችልም።
የባሰ አለና ሀገርን አትልቀቅ ማለት ይሄ ነው።
ቀጭኑ ቀጭኑ ተረጋጋ። በተለይ ቀጭኑ።
በደንብ እንዴ አረጋጉልን።
እስቲ ከዚህ በመቀጠል ደግሞ የመበደር ዓመት ተሰርዟል።
የመበደር ዓመት አልቋል።
ብድር የለም።
2018 ዓመት ታበድራላችሁ እያሉ ነው። ከየት?
ቴሌ ብር ያለባችሁም ተሰርዟል የተባለ ነው። እስቲ አይተነው እንመለስ።
መበደር ከዚህ ያበቃል በል። መበደር ያበቃል። መበደር መበደር በችግር መመላለስ ያበቃል። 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 ያበቃል።
መበደር
ያበቃል።
እኔም ብር መልስ መጀመሪያ እባክህ ምን ያበቃል?
አብቅቷል፣ አብቅቷል። ምንም አይነት ብድር የለም። ምንም አይነት ብድር የለብህም። አሁን አትከራከር፣ አብቅቷል።
እንግዲህ mention አድርጉለት እንደዚህ ለተበደራችሁ ሰው ይህን ቪዲዮ።
አዎ፣ በደንብ share አድርጉለት። እንግዲህ ክርስቶስ እንዲሁ ለሰነፎች የሚያግዝ ይመስል ሳሰራ እንዴት ነው የሚያበቃው? ትበደራለህ። ካልሰራ አሁንም ትበደራለህ። ማሰራ ከሆነ ስለዚህ ስሩ፣ መበደራችሁ ስለማይቀር ማለት ነው። ክርስቶስ እንዲሁ ቁጭ ብላችሁ ቤት ውስጥ ምግብና ብር አያመጣላችሁ።
አዎ እስቲ ከዚህ በመቀጠል ደግሞ በጥልቁ ዓለም ውስጥ እንግዲህ ተሳታፊ ነበርኩ እያለን የሚገኘው አንድ ወንድማችን አለ። ሰሞኑ እንግዲህ meditation አረግ ነበር፣ affirmation ኦችን እጽፍ ነበረ። ስለነ ማን ያዘዋለም ስለነ ዳይ ድሪምስም እንግዲህ የተለያዩ አይነት ሀሳብ አስተያየቶችን እየሰጠ ይገኛል። እንግዲህ ከነሱ ሰዎች ጋር ህብረት ነበረኝ በአስተምህሮቷቸው ዙሪያ እያለ ይገኛል። አሁን ላይ ደግሞ የአስተምሮ እንግዲህ ወደ ጨለማ ወደ ጥልቁ ሴጣናዊ አምልኮ ነው፣
ስህተት ነው ብሎ እሱም ተመልሶ እንግዲህ ብዙዎችንም እያነቃ ይገኛል። እስኪ ቪዲዮን አይተን እንመለስ።
ሃይማኖት ድንቁርና ነው። ገብቷል። Culture ድንቁርና ነው። Tradition ድንቁርና ነው። Culture ና tradition ማለት ወግና ባህላችን ድንቁርናዎች ናቸው። ሰዎችን ማክበር ድንቁርና ነው። ገብቷል። ራቁትህን መሄድ የምትችልበት ጊዜ ላይ እኮ ነው ያለው እኮ አሁን። Miniskirt አድርጋ አንድ ሴት ስትንቀሳቀስ ለምን ፋራ የፋራ ዘመን ነው ያኛው ዘመን ይባላል። ወግህን ባህልህን የምትጥልበት ነው። Enlightened ሆንን ሲባል free from ignorance ነው። ራስህን ነፃ አውጣው ነው። መገዛት የለብህም። የሚገዛ አካል ሊኖር አይገባም። ያንን ነው የሚያስተምሩት ትምህርት። ገብቷል። አሁንም እንደዛ ነው። ራስህን አላቅ። አንድ ቦታ ላይ ተብያለሁ። አንድ ትልቅ አሰልጣኝ አሁን እያፈራችሁ ያለ አሰልጣኝ mentor ኤ ምናምን ተብሎ የሚጠራ አሰልጣኝ አይ የሆነ ነገር አድርግ ብሎኝ ኃጢአት ነው አልኩት።
አንድ ቦታ ላይ ሄደን አይ ኃጢአት ነው አላደርግም ይሄንን አልኩትኝ እና ያው በጊዜው እዛ ልምምድ ውስጥ ግን ብኖርም የሆነ የምፈራው ነገር ይኖራል እና ሱሳሱስ ነገሮች ውስጥ አልገባም፣ አላደርግም፣ አልጠጣም፣ አልቀምም፣ እነዚያን ልምምዶች የሉም። እና በቃ አድርግ አለኝ፣ ጠጣ ምናምን አይነት ነገር ሲለኝ አይ አልጠጣም አልኩት። ኃጢአት ነው አልኩት። ማን ነው ኃጢአት ነው ያለ አለኝ። ጠጥተህ ታውቃለህ አለኝ። አይ አላውቅም። ጠጥተህ እግዚአብሔር ተቆጥቶ ያውቃል? አዎ። ስለዚህ ጠጣውና መጀመሪያ ከዛ ይውቀስህ። ያኔ ኃጢአት መሆኑ ሞክረው ነው ማወቅ ያለብህ። ሞክረው ማወቅ አለብህ። What about he's a Christian? ገብቶሃል? ክርስቲያን ሙስሊም አሰልጣኞችን አታገኝበት እንደዚህ አይነት እንትኖች ውስጥ። እና ለምንድን ነው I think ይሄ ክርስቲያን የሆነው ማህበረሰብ መንፈሳዊ ለሆነ ነገር awake ለመሆን ቅርብ ነው። ምን ማለት ነው? መጽሐፋችንም ስለ መንፈሳዊነት ያስተምረናል። እግዚአብሔር የሚመለከው በመንፈስ እንደሆነ ይነግረናል። ገብቶሃል? ለዛ ነገር መንፈስ ቅዱስ የሚባል ትምህርት አለ። ስለዚህ ከመንፈስ ጋር awake መሆን የሚባለውን ነገር እዛ ውስጥ ነው የምታገኘው በአብዛኛው።
እንግዲህ እንደተመለከታችሁት ነው። እንግዲህ ከዚህ በፊትም እንግዲህ ሌሎች ሚዲያዎች ላይ ቀርቦ interview ሰጥቷል። ለምሳሌ ያክል እግረኛው ሚዲያ ላይም ቀርቦ እንግዲህ በስፋት ያደርጋቸው የነበሩ ልምምዶችን እንዲሁም ደግሞ ከምን አይነት I think body separation ድረስ ደርሻለሁ እያለ ነበረ።
Meditation ምናምን በ meditation
ሁለት ሰው ሆኖ communicate እስከሚያደርገው ድረስ፣ እስከዛ ድረስ መንገድ ላይ ሄጄ ድምፆችን ሰማ ነበር አለ፣ ያወራኝ ነበር አለ። እስከዛ ድረስ እንግዲህ በእንደዚህ አይነት ልምምድ የሄደ ልጅ ነው። አሁን ላይ ደግሞ ያ ነገር ከጥልቁ ከጨለማው ስርዓት ጋር ነው የተያያዘ ያለው ያ ስርዓትና እንጂ ከአምላክ ጋር አይደለም። መጽሐፍ ቅዱስ ማጠናበትን ሰዓት ተሻምቶብኛል፣ ለጸሎትን በረከክ የነበረውን በ meditation ነበር ማሳለፈው ብሎ ከእግዚአብሔር ጋር ያለኝን ግንኙነት እንዲያቋርጥና ወደ አልሆነ ልምምዶች ውስጥ እንድገባ አድርጎኛል። በፍጹም ያ ነገር ስህተት ነው ብሎ law of attraction ንም እንግዲህ የተቃወመ ነበረ።
አዎ፣ እንግዲህ በተለይ ደግሞ mentor ኤ ነው ሲለው የነበረው ሰው በጣም ገራሚ ሰው ነው። ምክንያቱም ኃጢአት ነው ሲለው ምን ሲለው እንደነበረ አይተሃል። ሞክረውና ኃጢአት እንደሆነ ሕሊና ይንገር። ይህን ያህል ነው ኃጢአት የሆነ ዝሙትም ቢሆን እኮ አድርገውና ሌላው ነው ማለት ነው። በጣም የሚገፋፉበት መንገድ ወደ ጥልቁ የሚመራ ነገር ነውና በእውነት ሁላችንም እንንቃ። እንደዚህ አይነት ሰዎች በተለይ በጣም እየበዙ ነው አሁን ላይ፣ በሚዲያውም ብዙ ሰዎች እየጋበዟቸው ስለሆነ እንንቃ፣ ራሳችንን እንጠብቅ። ይህንንም ልጅ በእውነት ፖድካስቱን በደንብ ሙሉን እንመልከተው እንላለን።
አዎ፣ እስቲ ከዚህ በመቀጠል ደግሞ እንግዲህ በእመቤታችን በቅድስት ድንግል ማርያም በስውሯ ገዳም እንግዲህ ብዙ ታምራት የተደረጉ ነው። ባለፈው ማሳይተናችሁ ነበረ። መክተን እንመለስ።
ለእኔ የሆነችልኝ እንዴት ብዬ ልንገራችሁ? እግዚአብሔር እንዴት ብዬ ልንገራችሁ? እግዚአብሔር ምን ብዬ ለእሷ ለእኔ የሆነችልኝ እንዴት ብዬ ባልጠበቅኩ አትሌቶች፣ ባለቤቴም አትሌት ነች፣ እኔም አትሌት፣ በብዙ ዓመት በሰው መተት ስንንከራተት ነበር። እመቤቴ ድንግል ሆይ ሰርተን እንዳልሰራ ነው፣ ለፍተን እንዳልለፋ ነው ሆነን ከንቱ ልፋት ሆነን ቀራን ብዬ አልቅሼ ሄድኩ። ሄደን ሳምንት ባልሞላ እኛ በጠበቅን ሰዓት ነው እሷም በአቋራጭ የላባችንን ዋጋ በሌላ በአቋራጭ 1 ሚሊዮን ሰጠችን እመቤቴ ድንግል ማርያም። ያን ብርም ሳላስብ በህልም አሳየችኝና የሆነ ካርታ ቤት ባዶ አግኝቼ ገዛሁበትና ባለቤትም አረገችኝ እናቴ። ለእኔ የሆነችን ለእኛ የደረሰችልኝ ለእናንተም ትደረስላችሁ። ከልብ ጽናችሁ ለምኑ። እኔ ብዙ መናገር አልችልም፣ ከብደኛል። እንዴት ብዬ ልንገራችሁ? እመቤቴን እልል ብላችሁ አመስግኑልኝ።
እዚህ ትልቅ ገዳም እንግዲህ ብዙ ታምራቶች የተደረጉ ነው። ከነዚህም ውስጥ እንግዲህ አንዱ ይሄ ነው። I think የወንድማችን እንደውም ስጋዊ ነገሮቹ ናቸው የተፈቱለት እና ብዙዎች በመንፈሳዊ ሕይወትም የተባረኩ የተቀደሱ ያለበት ቦታ ነው።
አዎ፣ እንግዲህ እመቤታችንን ጠይቃችኋት የማትመልስላችሁ ነገር የለም። ለእናንተ የሚጠቅም ከእናንተ ከቅድስት ቤተክርስቲያን የማያወጣ አይነት ነገር ሁሉ እመቤታችን ትመልሳለች እና እንግዲህ ወንድማችን ለስጋዊ ነገርም ጠይቋት እንደመለሰችለት እየተናገረ ነውና እናንተ ደግሞ በደዌ በተለያየ ነገር የምትጨነቁ ሁላ ሄዳችሁ ጠይቋት፣ በእውነት የልባችሁን መሻት ትመልስላችኋለች። እስኪ ከዚህ በመቀጠል ደግሞ እስራኤል ዳንሳ ጌታ ክርስቶስን እንግዲህ በአካል ተገናኝቶ ቢገናኘኝ የሚለኝን ነገር አውቃለሁ እያለን ነው።
እስቲ አይተነው እንመለስ።
ተጠይቀን ማናውቀው ግን ከጊዜ በኋላ የማይቀር ጥያቄ ብዬ የማስበው አንድ ነገር አለና ለመጀመሪያ ጊዜ ከኢየሱስ ጋር ፊት ለፊት ስናወራ ሊያነሳ ከሚችለው ጥያቄዎች ውስጥ አንደኛ ጥያቄ ምንድን ነው ብዬ አስቤ አውቃለሁ። እንግዲህ ወይ ከመጣ ወይ ከሄደ ለመጀመሪያ ጊዜ ልክ ሲያገኘኝ ምን አይነት ጥያቄ ሊያቀርብ ይችላል ብዬ አስቤ አውቃለሁ። ትዳሪ እንዴት ነበር አይልም። እንዲህ ነው ሰዎች አስጨንቆ አሳዘኑ፣ ኑሮ ተመቸ ያልተመቸ፣ መኪና አለ ቤት አለ የሚል አይመስለኝም። ግን እንደዚህ አይነት ጥያቄ ያለ ይመስለኛል። የሰጠውን መክሊት ምን አደረገው? ይሄ ጥያቄ እንዳለ አስባለሁ። ምን አክል ተባረኩ?
ስለዚህ አንድ ሰው ቦታውን ካወቀ፣ ድርሻውን ካወቀ፣ እኔ ነቢይ ለመሆን ቴዎሎጂ ተምሬ እንትን ብዬ አስቤ ምናምን በቃ ታግዬ ሳይሆን ቦታን በማያሻማ ትንቢት በማያሻማ ሁኔታ ያንተ ቦታ ይሄ ነው ብሎ ተናገረኝ። ቦታው ላይ ካለው ቦታው ላይ መቼ ይችላል። ግን ምን ጀምሬያለሁ፣ የት ደርሻለሁ፣ የት ነው የሚሄደው የሚለው መንገድን ስላወቁ፣ በጉዞዬ ላይ ስላለው፣ በመንገዴ ላይ ስላለው፣ በዚህ ደግሞ ባለው ስራ ላይ ፍሬያማ መሆን የግድ በመሆኑ ጭምር እያገለገልኩ ነውና ጉዞ ወደዛ በመሆኑ ለበርካታ ሰዎች ቅድም አንተ እንዳልከው ስኬት ምንድን ነው ውስጥ ለሚለው መልስ መስጠት ነው።
እግዚኦ ማርና ክርስቶስ ነው የሚባለው። ምን ይባላል? መቼም እስራኤል ዳንሳ ኢየሱስ ክርስቶስ ሲመጣ ወይም እኛ ወደዛ ስንሄድ የሚጠይቀን ስለ መክሊት ነው ብሎ ሲያሳስበው ማለት ነው።
እንደተመለከታችሁት ነው፣ ጌታችን ለፍርድ የሚመጣበት ሰዓትን እሱ ግን ምንድን ነው እያለ ያለው? መክሊትን ምን አደረግከው
ይለኛል እያለ ነው። እንግዲህ ይህን ደግሞ እያለ ያለው ሰውዬ እንግዲህ ከዚህ በፊት በሰራው ስራ እንግዲህ ብዙዎች ሴቶች ደፍሮናል ብለው ኢሳት ቲቪ ላይ በግልጽ ወጥተው የተናገሩበት ነው። አዎ፣ አንዱ ሰውዬ diamond ዘርፎኛል ብሎ በግልጽ የተናገረበት ሰውዬ ነው። ካስፈለገ ቪዲዮዎችም አሉ፣ መስራት እንችላለን። በጣም በጣም ብዙ ቪዲዮዎች እንግዲህ የሌብነት እንዲሁም ያስገድዶ መድፈር በእውነት በጣም ለሚዲያ ለራሱ በጣም አሳፋሪ documentary ሁላ ኢሳት ቲቪ ሰርቶበታል።
እንግዲህ ማለት ይህን እኮ ባይል እኮ አይገርምም። ምክንያቱም ስራ ምንድን ነው የሰራው? ስራህን ነው የሚያየው።
መክሊቱ ምንድን ነው ግን? ቆይ ይሄ ሰውዬ
መክሊት አለ እኮ፣ ነብይነት፣ በነብይነት መክሊቴ ነብይነት አስፋፋውና በሱ ብቻ ነው የምጠየቀው ብሎ ለራሱ አመቻቸ ማለት ነው።
በጣም አስፋፋው።
ስራውን ይሄ ቅድም ያልከው የመደፈሩ ምናምን አይጠየቅም።
የዝርፊያው
የዝርፊያውማ ከተጠየቀው አበለዋል።
ቀጥታ ሲኦል ያው ፍርድ የእግዚአብሔር ነው፣ እኛ ለመፍረድ አንችልም።
እንግዲህ ክርስቶስ በዚህ ብቻ ነው የሚፈርድብን ብሎ ራሱ የክርስቶስን በምን እንደሚፈርድ መስፈርት አስቀምጧል ለራሱ ማለት ነው።
አዎ፣ እስቲ ከዚህ በመቀጠል ደግሞ እንግዲህ ወንድሞቻችን live ላይ አንዳንድ ጨዋታዎችን የተጫወቱ እስቲ እሱን ቪዲዮ አይተነው እንመለስ።
ለአንዳንድ ሰዎች ንስሐ አባት ነህ አሉ።
አይ፣ እኔ ክህነት የለኝም። እኔ ተገልጋይ ብቻ ነኝ።
እኔ ትትናሽ፣ እኔ እኮ በቃ የሚያሸንፈኝ ነገር፣ የሚረታኝ ነገር እኮ ትትናሽ እኮ ነው።
ትትና ግሩም ነው የምትለኝ?
ታቷሽ እስካሁን ስንት ንስሐ አባት ይዘሃል? ማለት ይከብዳል።
ይኸው ከዩኒቨርሲቲ ጀምሮ እኔ አንድ ንስሐ አባት ነው ያለኝ።
Please፣ በፈቃደኝነት እኔ ሌላ ንስሐ አባት ማለት በጣም ከባድ ነው። እኔ እንኳን ባቅሜ ቃዥቼ አውቃለሁ እኮ ልደት፣ እኔ ተኝቼ ቃዥቼ እኮ አውቃለሁ። እኔ እንኳን ባቅሜ።
ለምን በዛ ጸበል አልሄድክም ታዲያ? እዛ እንደዛ ሲገጥምህ?
ያ እንዴ አንተ በጸበል የሚፈታ ነገር አይደለም።
ውሎ እኮ ነው እኮ እንደዚህ የሚያደርገህ እኮ ውሎ እኮ ነው።
ያንተ እኮ
የቀን ውሎ እኮ ነው።
በፍጹም አይስጣችሁ።
ውሎ አንዳንዴ
እንደዚህ አይነት ወዳጅ አይስጣችሁ ክርስቲያኖች። እኔ
ለምሳሌ አብዛኛው ጊዜ ውሎዬ በመጽሐፍ ቅዱስ ወይ ስሰት ወይ የሆነ ቤተክርስቲያን ሄጄ እንደዛ ነው እና በጣም ሰላማዊ እንቅልፍ ነው የምተኛው። ለጥ ብዬ በቃ ማህሌት ካለ ማህሌት ምናምን። ቅዱስ
ከ live እንወጣና በደንብ አድርጌ እነግርሃለሁ። በደንብ ልክ ልክን በደንብ አድርጌ እነግርሃለሁ። እኔ እዚህ ላይ በፍጹም
አንተ አይ እኔ ከገረመኝ እኔ ሞኝ አንተ ብቻ አራዳ። ኧረ እባክህ።
ምንድን ነው? ምንድን ነው?
ኧረ ተው ተግባባን እኮ።
አይ መድኃኒዓለም።
ወሊገሌ አላገሌ አለ ሲተርት።
Maal jechuudha? Maal jechuudha? Maal jechuudha?
Si jaaladha jechuudha.
Akkasii.
Akkasii. Amma si galee dubbiin akkasii. Gowwaa. Hin beeku bara afaan namichi kun.
አንተ ምን እረፍ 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 እረፍ፣ እንግሊዝኛ እረፍ እንዴ! በል በል ደህና ደር።
እግዚአብሔር ያበርታህ ነው ያልኩት።
በል ደህና ደር ደህና ደር። እንዴ ዝም ብዬ ሞካክራለሁ እንግሊዝኛ ጀለስ ቀጠልክበት እኮ እንዴ። ትርጉሙን የሰማው ዕለት
ጎዋ ያበርታው ነው።
ያበርታ ይርዳ።
አቅም ብሎ
ትርጉም በስለሽ
ደስ ይላል ጨዋታቸው። ግን የዛሬው ቪዲዮአችንን እንግዲህ በዚህ ላይ ጨርሰናል። ሀሳብ አስተያየታችሁን በ comment መስጫው ቦታ ላይ አስቀምጡልን።
ይህም ቪዲዮ like ያላረጋችሁ እስከዚህ ድረስ ያያችሁ like በማድረግ እንድትተባበሩን እንጠይቃችኋለን።
Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ድንቅ ሚዲያ ቤተሰብ ሁኑ እንላችኋለን። ቀጣይ በሌሎች አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ።